ምነው ፈጠንክ? ፊደልን አጥንተህ በመማሪያ ጊዜህ ስለ እውቀት ማሰብ ማጥናት ሲኖርብህ፣ ወደፊት ለሚገኝ ለምታየው ደርሰህ ለሴት ሀሳብህን ልትሰጥ ምነው ፈጠንክ? እኔንም ስታየኝ ገና ያልፈካሁኝ እምቡጥ አበባ ነኝ፣ ላስጌጥህ የማልችል በፍጥነት ቀጥፈኸኝ። አላፊ ጠፊውን ውበቴን ወደከው፣ ነገ ድንገት ጠፍቶ ከኔ ባታገኘው እንዴት ሆናለሁ የልብህን መውደድ ከውስጥህ ብታጣው። እናም እልሃለሁ ጊዜያችን ገና ነው። የአሁኑ ጊዜያችን ለትምህርት ብቻ ነው። ልክ እንደ ጻፍካቸው እንደ ውብ ቃላቶች ልብህ በእኔ ሀሳብ በእውነት ከደከመች፣ በጊዜው ፈክቼ እስከሆንህ ድምቀት ትዕግስትን ተላብሰህ ከተጓዝ በትምህርት ቅድሚያ ለሚገባው ቅድሚያን እየሰጠህ ለእኔ ባለክ ስሜት ጽናትን ካሳየህ፣ የልብህን ሀሳብ ፈቅጄ ልጋራ እወስን ይሆናል ልኖር ካንተ ጋራ። የልብህን ሀሳብ ፈቅጄ ልጋራ እወስን ይሆናል ልኖር ካንተ ጋራ።
አልቀጥፍሽም። በልቤ ማህደር አንቺን ባነግስሽም ብርታቴ ነው እንጂ እንቅፋቴ አትሆኝም። አእምሮዬን በእውቀት በትምህርት ላዳብር አንቺንም በልቤ አጽንቼ ለማኖር ቃሌን እሰጣለሁ ጊዜውን ላከብር። ከትምህርት በኋላ ካንቺ ጋር ልኖር። እንኳን እምቡጥ ሆነሽ ፈክተሽ ብታብቢም ጊዜው ካልደረሰ ፍጹም አልቀጥፍሽም። ለትምህርት ሕይወቴ ብርታት ላላማዬ ትሆኛለሽ አንቺ የነገም መጽኛዬ። የውበትሽ ብርሃን በልቤ አንዴ በርቷል፣ ረገፈች ብሎ እንዴት ይጠላሻል? በልቤ ማህተም አጽንቼ ላትምሽ በጊዜ መቀየር መቼም ላልለይሽ ምኞቴ ይሄው ነው ለእኔ እንድትሆኚ በሕይወቴ ሰላም ደስታ እንድታሰፍኚ። እናም የኔ ሔዋን ልትሆኚ ፍቀጂ፣ አንድ ያለኝን ልቤን በፍቅር ውሰጂ። አንድ ያለኝን ልቤን በፍቅር ውሰጂ።